የግብረ ሰዶምን አጀንዳ በልጆቻችን ጭንቅላት ላይ ቀለል አድርገው ሰይጣን የለም ብለው የግብረ ሰዶም አጀንዳውን ግን ልጆቻችን ላይ የሚጭኑብን ከሆነ ሰይጣን የሚባል የለም የሚለውን ዲስኩር ያስለቅቃል ሰይጣን። ያን የሚያደርግበት ምክንያት የለም ብለሽ ኃጢአትን እንድትለማመጂ ነው።
አንዳንድ ሰው ደግሞ ገቢ ለማግኘት ሆን ተብሎ የተሰራ ነው እንጂ ልጅቷ እንደዚህ አይነት ነገር አትሰራም ወይም አታውቅም የሚል የተዳፈነ መረጃ የሚያወጡ ሰዎች አሉ። እንደዚሁ ደግሞ comment ኦችም አሉና እነሱንስ አይተህ ምን ተሰማህ? አንተስ ምን አልክ?
10 15 ሰዎች የሚበዙብሽ ከሆነ ቆመሽ መመርመር አለብሽ። እንዴ ባልሆንስ፣ ትክክል ባልሆንስ?
ሰይፉ show ላይ ቀርባ ስለ ፕሮዲውሰሩም እንደዚህ አይነት ነገር በፍጹም እኔ ሃይማኖተኛ ነኝ ብላ ነበረ።
በ depression እና በግብረ ሰዶም ያለቀ ህፃንና ትውልድን እየፈበረክን ከሆነ ከዚህ በላይ የሚያሰጋ ነገር የለም። ለምሳሌ የጸገነት የኢቢኤሷ ጋዜጠኛ interview ን ስታደርግ ሙሉ ለሙሉ እሷ እንደውም እኔ የጸገነትንና የሔዋንን ድምፅ ራሱ መለየት እስኪያቅተኝ ድረስ። ወይ ጤና ይስጥልኝ፣ እንዴት ነሽ?
እንደምን አለህ? ሰላም ነው?
ሰላም ነሽ? ቤዚ ሁሉ መልካም?
ሁሉ መልካም። ፈቃደኛ ስለሆንክና ጊዜህን ስላካፈልከን እናመሰግናለን በጣም።
እግዚአብሔር ይመስገን በጣም
ፈቃደኛ ሆነህ ጊዜህን ስላካፈልከን እጅግ አድርገን እናመሰግናለን አብይ።
አሜን አሜን፣ ቤዚ አሜን።
እሺ።
ያው ግዴታ ነው፣ ያው ከጊዜ እጥረት አንጻር ነው እንጂ ይቻል ነበረ በደንብ በአካልም በምንም።
አዎ
ግን የሚገርምሽ በቃ አሁን even ያለችኝ ጊዜ መኪና እየነዳውን ቢሆን እያወራሁት ልሂድ ብዬ ነው የሚገርምሽ። እና I think አይረብሽሽም ባል?
ችግር የለውም፣ አይረብሸኝም።
እሺ፣ እንዴት ነሽ ታዲያ? በተረፈ ሰላም ነው?
እግዚአብሔር ይመስገን። አንተ ሰላም ነህ?
እግዚአብሔር ይመስገን ሰላም ነኝ ያለሁልሽ።
እሺ። ጋዜጠኛና መምህር እንዲሁም ደራሲ አብይ ይልማ።
አዎ እውነት ነው።
እስቲ ስለ YouTube show እዛ ላይ በብዛት ስለምትሰራቸው ሀሳቦች ብትነግረን መጀመሪያ።
አዎ የመጀመሪያ የሬዲዮ ፕሮግራም እንደምታውቂው ሳድስ ነው የሚባለው።
አዎ አዎ።
ሳድስ ማለት ስድስተኛ የሚለው ነው። እውቀት ለስድስተኛው ስሜት ይድረስልን፣ ለማይታይ ለማይዳሰስ አእምሮ አይታይም፣ አይጨበጥም፣ አይዳሰስም። ስለዚህ እውቀት የሚደርሰው ወደማይታየው ነው። ምግብ ለሆድ ነው፣ ይጨበጣል። የሚጨበጠው ምግብ የሚጨበጠው ሆድ ይደርሳል። የማይጨበጥ መረጃና እውቀት ደግሞ አእምሮ ይደርሳል። ያ ስድስተኛ ስሜት ነው። በግዕዝ ዲበ አካል ይባላል። እንግዲህ ሁሉም ነገር ወደዛኛ ነው የሚደርሰው። እውቀቶችን ሰዎች የሚቆጣጠሩት የሰዎችን mind በመቆጣጠር ነው እንደምታውቂው። እና የሰውን mind መቆጣጠር ከተቻለ ነው። ስለዚህ እኛ ደግሞ ትውልድ የምናድን ከሆነ ሀገር የምናድን ከሆነ የምናድነው አእምሮን ነው ሀሳብን ነው። እና ብዙ የምዕራባውያንም ጥቃት በጣም ብዙ የሚሰራው ሀሳብ ላይ ነው፣ አእምሮ ላይ ነው፣ መረጃ ላይ ነው። ስለዚህ እኛ ደግሞ መረጃ ሰጥተን የተበላሸ መረጃ ኖሮ ሀገር የሚያፈርስ ትውልድ የሚያበላሽ ብዙ ነገሮችን የሚያጎሳቁሉ ሰብዕናዎችን የሚያጠፉ ነገሮችን ለመዋጋት በመረጃ ነው እና እነሱ የሚዋጉን እኛም በመረጃ እንዋጋለን። ስለዚህ እውቀት ስድስተኛው ስሜት ይድረስልን ስንል ሳድስ የሚል ስያሜ ያለው ማለት ነው ፕሮግራማችን። ስለዚህ የምንሰራው ጠቅላላ እውቀትና ስነ ምግባር እንዲሁም መንፈሳዊነት በሚል በይዘቱ መንፈስ ሳይንሳዊ የሚባል ይዘት ነው።
ግሩም ነው በጣም። Okay።
ሰዎችን ከጭንቀት ላይ፣ ፍርሃት ላይ፣ ድንጋጤ ላይ፣ መርበትበት ላይ ካሉ ሰዎች ከመንፈሳዊ quality ሲወርዱ ወይም ሲወድቁ የሚመጣ ነው። ስለዚህ ሰዎችን ወደ መንፈሳዊ quality ወደ መንፈሳዊ ከፍታ በመመለስ ሀገራቸውን፣ ሃይማኖታቸውን፣ እግዚአብሔርን የሚወዱ የሚያከብሩ ፈሪሃ እግዚአብሔር ያለባቸው እንዲሆኑ አድርገን ለመስራት የበኩላችንን ጥረት የምናደርግበት የሬዲዮ ፕሮግራም ነው ያለን። በቲዩብም እንደዛው እሰራለሁ። እንግዲህ ጸረ 666 የሚል ፕሮጀክት አለኝ። የአጋንንቱ ዓለም እየሰራና ዓለምን ተቆጣጥሮ ወደ አንድ መስመር ለማምጣት በሚሄደው ሂደት ላይ ኢትዮጵያውያንን ዋጋ እንዳያስከፍል፣ ልጆቻችንን ትውልዱን እንዳይነጥቅብን፣ ሀሳባቸውን አእምሯቸውን ሀሳብ እንዳይወስዱብን መታገል ያስፈልጋል። ስለዚህ በመረጃ ነው የምንታገለው። ያ አይነት format ያለው የሚዲያ ድርጅት ነው ያለኝ እንደምታውቂው።
አዎ አዎ። መጽሐፎችም አሉ 666 ላይ ያጠነጠኑ።
አዎ።
አሉኝ መጽሐፎች። አዎ መጽሐፎቼ already አራት መጽሐፎች ናቸው። በእርግጥ ሌላም አለ አንድ መጽሐፍ ከዚህ በፊት የጻፍኩት አምስተኛ መጽሐፍ፣ ግን እሱ ከእንደዚህ አይነት ከመረጃ ጋር ስለማይገናኝ አራቱ መጽሐፎች ናቸው። የመጀመሪያው ጸረ 666 ቁጥር 1 ነው። ቀጥሎ ሳድስ የጠቅላላ እውቀት መጽሐፍ አለች። ሶስተኛው አልፈራም የሚል ፍርሃት፣ የብዙ እንደምታውቂ ፍርሃት የመጠቂያ ማሽን ነው። የመናፍስቱ ዓለም ሰዎችን የሚያጠቁበት አደገኛ ጦር መሳሪያቸው ፍርሃት ነው። ሩሲያ ዩክሬንን የምታጠቃው በጦር መሳሪያ በሚሳኤል ወይም በ artilleries ከሆነ ልክ እንደዛ አይነት ነገሮችን አጋንንቱ ዓለም ተጠቅሞ ሰዎችን የሚያጠቃው ፍርሃት የሚባል ጦር መሳሪያ ለቆ ነው። ስለዚህ ሰው እየፈራ ከሆነ ከእምነት እየወደቀ ነው። ምክንያቱም መጽሐፍ ቅዱስም እመን ብቻ ነው የሚለው እንጂ አትፍራ ይላል። ስለዚህ የእምነት ተቃራኒ ፍርሃት ነው። ስለዚህ እሱን መከላከል የሚያስችል መንፈሳዊ ሳይንሳዊ ይዘት ያለው በሳይንስና በመንፈሳዊ አስተምህሮት የተደገፈ በጣም ቆንጆ መጽሐፍ ነው። እሱም ሶስተኛ መጽሐፌ ነው። አሁን ደግሞ በቅርቡ የወጣው 666 ቁጥር 2 የሚል መጽሐፍ already አሁን ገበያ ላይ ነው ያለው። በጣም በብዙ ሺህ ኮፒ እየተነበበ ያለ ነው። መጽሐፎቼ በአብዛኛው already የወጡት መጽሐፎች ሁሉ እስካሁን ምንም ህትመታቸውም አልተቋረጠም። በዙርም 12ኛ፣ 13ኛ፣ 10ኛ እንዲህ የሆኑ ነው ህትመት እየወጡ ያሉትና ሁሉም ጠቃሚ ናቸው። መንፈሳዊ quality ን ለማምጣት በጣም በጣም የሚጠቅሙ መጽሐፎች ናቸው። እንግዲህ በሱም እንዋጋለን ማለት ነው።
መልካም ነው በጣም። ወደ ሌላኛው ጥያቄ ልግባና ስለ ሰይጣናዊው ዓለም ወይም ደግሞ አሁን አንተ በብዛት እየሰራኸው ስላለኸው ስራ ምን ያክል ሰው ያውቃል? የመጀመሪያው ጥያቄ ሲሆን ሁለተኛው ደግሞ ሰይጣናዊ ዓለም የሚባለው ምን አይነት አምልኮ ነው? ምን አይነት ስርዓት ያላቸው ናቸው? የሚለውንም አያይዘህ መልስልኝ።
እንግዲህ እንደምታውቂው አምላካችን መድኃኒታችን እግዚአብሔር እኛን የፈጠረን ነው። የኢትዮጵያ ተስፋ፣ የሀገራችን ተስፋ፣ የድሆች ሁሉ አባት የሆነ አምላክ አለን እግዚአብሔር። እኛን የፈጠረ፣ እኛን የሰራ፣ በአርአያው የፈጠረን የአምላካችን መልካም መንፈስ ቅንነቱ፣ ፍቅሩ፣ ትዕግስቱ፣ ቻይነቱ፣ በጎነቱ፣ የዋህነቱ እንዳለ የእሱ ተቃራኒ ደግሞ የመናፍስቱ ዓለም በቃ negative energies፣ negative vibration አለ። ምንም ጨለማ ካለ ብርሃን አለ፣ ነጭ ካለ ጥቁር ቀለም አለ፣ አጭር ካለ ረጅም አለ፣ ወፍራም ካለ ቀጭን፣ ሁሉም ነገሮች አሉ። ዓለም የተቃራኒ ነገሮች ውጤት ስለሆነች ማለት ነው። ስለዚህ እግዚአብሔር አምላካችን ሰማይና ምድርን የፈጠረው አምላካችን አለ። እሱ ደግሞ ስላለ እሱ ጠላት የሆኑት ደግሞ ዲያብሎስ መናፍስቶች ደግሞ አሉ። እግዚአብሔር ደግሞ እኛን ሲፈጥረን ከወደቁት መላእክቶች 100 ነገደ መላእክትን የነበሩት ከነሱ መካከል 100ኛው ነገድ ወደቀ። ከእግዚአብሔር ጋር አመጸ፣ በእግዚአብሔር ላይ rebellion አስነሳ፣ አመጸ። ሊችል አልቻለም እግዚአብሔርን መንካት ማግኘት። እግዚአብሔር ግን በክብሩ በተገለጠ ጊዜ እነዚህ ሁሉ መላእክቶቹንና ሊቃናቶቹን በጠቅላላ አብሮ ጣላቸው ወደ ጨለማ ማለት ነው። በዚህ ሰዓት ላይ በእነሱ ምትክ ሰው የተባለ የሰው ልጅ መንፈስ ነው የተፈጠረው፣ እኛ ተፈጠርን ማለት ነው። ስለዚህ ዲያብሎስ እና ሰራዊቱ ሁል ጊዜ በሱ ፈንታ እኛ ስለተፈጠርን እኛን በመበቀል እግዚአብሔርን ማናደድ ይፈልጋል። እኛ ላይ ነው ቂም በቀል በቃ መፈጸም ይፈልገው። የሚፈጽምባቸው መንገዶች የተለያዩ ናቸው። በማታለል፣ በማጭበርበር፣ በመዋሸት። ሰይጣን ውሸት የውሸትም አባት ሌባ የሌቦችም አለቃ ተብሎ ነው የተቀመጠው መጽሐፍ ቅዱስ ላይ። ስለዚህ ይህ መንፈስ ያደረገ በእግዚአብሔር እንድናምፅ እግዚአብሔርን የበለጠ ለማበሳጨት፣ ለማናደድ፣ ለማስቆጣት የሚያስችለው አመፅ ያሰራል በምድር ላይ ማለት ነው። ይህም በሚያደርግበት ሰዓት መናፍስቶች አንደኛ አሉ ብለን እንዳናምን፣ እንደ አሉ ብለን አሉ ስላሉ ብለን አምነን እንዳንቀመጥ መናፍስቶች የሉም፣ ሰይጣን የሚባል የለም የሚለውን ዲስኩር ያስለቅቃል ሰይጣን። ያን የሚያደርግበት ምክንያት የለም ብለሽ ኃጢአትን እንድትለማመጂ ነው። እና ኃጢአት ኃላፊነት የሚሰማው የኃጢአቱ ፋብሪካ የለም ብለሽ ካሰብሽ ኃጢአቱን ለማድረግ ምንም አይነት ሕሊና የሚባል ነገር ስለማይኖር ሰዎች በምድር ላይ በጣም ጨካኝ ነገሮች ሁሉ ያደርጋሉ። ስለዚህ ይሄ ቡድን ይሄ አጋንንታዊና የተጣሉት መላእክቶች መናፍስቶች በጠላትነት ከሚዋጓቸው ዋነኞቹ ደግሞ መላእክት፣ ቅዱሳን መላእክቶች ናቸው።
አዎ
ይዋጓቸዋል፣ ያጠፏቸዋል። እዚህ እነሱ ግን እንዲዋጉልን እና እግዚአብሔር መላእክቶችን ልኮ ለኛ ውጊያ እንዲያደርግ የኛ ልብ ግን መዘጋጀት አለበት። ምን ማለት ነው? እግዚአብሔር እባክህን እርዳኝ፣ መናፍስቶች በሕይወቴ ላይ ጭንቀቱንም ፍርሃቱንም ሞቱንም ድንጋጤውንም የመጨረሻው ዘመኑን አጠቃላይ የምናየውን ነገር ሁሉ በዛ መልኩ መጥቷል። ስለዚህ አንተ ታደገኝ ብለን ስንል እግዚአብሔር መላእክቱን ይልካል። እኛ ካላልን መላእክቶች ተልከው እኛን ለማትረፍ የሚያስችል ምንም አይነት ዋስትና ሊሰጠን አይችልም። ስለዚህ ከኛ አንደበት ላይ ነው ያለው አሸናፊነቱም ኃያልነቱ። ይሄንን እንግዲህ መናፍስቶች በዚህ መልኩ የሰውን ልጅ ፍርሃቱን፣ ጨለማውን፣ በሽታውን፣ ጉስቁልናውን ምክንያቱም አዳም መጀመሪያ ሲፈጠር በሙሉ ጤንነት በሙሉ ፍስሐ ነበር የተፈጠረው።
አዎ
ከወደቀ በኋላ ግን ሰይጣናት የእሱን ፕሮጀክት አዳም ላይ ጫኑበት። ስለዚህ አዳም ድህነትን አየ፣ ሞትን አየ፣ ጨለማን አየ፣ ፍርሃትን አየ፣ መርበትበትን አየ፣ ተስፋ መቁረጥን አየ። አሁን የምናያቸው ነገሮች ሁሉ የመናፍስቱ የአጋንንቱ ዓለም production ነው። ስለዚህ እኒህ የጨለማ ኃይሎች ካሉ የጨለማ ኃይሉን የሚያመጡ ወይም የሚፈበርኩ አካላት አሉ ማለት ነው። እነዚህ ናቸው መናፍስቶች። እነዚህን ደግሞ የምንዋጋው ሐዋርያው ጳውሎስ እንዳለው ውጊያችን ከስጋና ከደም ጋር አይደለም፣ በአይን ከማይታዩ መናፍስቶች አሉ፣ የመናፍስቶች አለቆች አሉ፣ ስልጣናት የሚባሉ አሉ። ከነዚህ ጋር ነው ውጊያችን። አየር ላይ ያሉ ሁሉ አሉ። አየር ላይ ነው ያሉት ማለት የሰውን ስጋ ካላገኙ መሬት መርገጥ አይችሉም። ወይ ደግሞ እንደ ጣዖት አይነት ዕቃ ካላገኙ መሬት ረግጦ መቀመጥ አይችሉም። አየር ላይ እንደ ነው የሚውሉት የሚያድሩት። ስለዚህ ወደ መሬት ወርደው የእኛን ልብ ተጠቅመው የእኛን ስጋ ተጠቅመው በምድር ላይ የሚፈልጉትን ነገሮች እንዳያደርጉ ሰውን ማንቃት፣ ሰውን ማስተማር፣ ይሄ የመናፍስቱ አሰራር ከእግዚአብሔር ጋር ሊያለያዩን የሚሄዱበት መንገድ ይሄ ነው ብሎ ማጋለጥ ያስፈልጋል። እና ያው እኔ የምሰራው በዚህ ዙሪያ ላይ ነው። ስለዚህ አሉ መናፍስቶች ብዙ ሰዎችን እያሰነካከሉ ከእግዚአብሔር መለየት ነው ዋናው ዓላማቸው።
አዎ
ይሄንን በማድረግ በተለይ በዚህ መጨረሻው ዘመን በጣም ትላልቅ ፕሮጀክቶች እየተሰራ ይገኛል። የእነሱን ፕሮጀክት ደግሞ የሚረዱ የሚያግዙ የሰዎች መናፍስቶች ወይ ሰዎች ፓርቲ አቋቁመው ቡድን አቋቁመው አዲስ የዓለም መንግስት እንመሰርታለን መናፍስቶችን ወደ መሬት ለማስመለክ፣ እኛ ደግሞ የእነሱን ማደሪያ ሆነን በምድር ላይ እኛ ኃይል ስልጣን ኖሮን መናፍስቶችን እያስመለክን እንደፈለግን በግብረ ሰዶም በእጽም በምንም እንደፈለግን እየሆንን መኖርና መሞት ነው የሚል ፍልስፍና ያላቸው ሰዎች ይሄን እምነት ለማራመድ መናፍስቶችን ወደ መሬት አምጥቶ ለማስመለክ busy በሆኑበት ሰዓት እኛ ደግሞ ይሄንን ወደ ሀገራችን ገብቶ ልጆቻችን እንዳይቆጣጠር እየተዋጋን እንገኛለን ማለት
አዎ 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 አዎ። ወደ ሌላኛው ጥያቄ ልለፍና ከሰሞኑ የ social media መነጋገሪያ ሆነሃል። ጉዳዩም ከአርቲስት ሔዋን ገብረወልድ ባወጣችው music video ምክንያት ነውና እዛ ላይ ያየሃቸውን ነጥቦች አንስተህ ነበረ።
ነው።
እስቲ ስለሱ አንዳንድ ነገር በለንና እንቀጥላለን።
አዎ already ያው ምንድን መሰለሽ፣ ያው እኔ ሔዋንን ወዳታለሁ፣ እህታችን ናት፣ ኢትዮጵያዊት ናት፣ ምስኪን ጎበዝ፣ ጠንካራ ልጅ እየሰራች ስራ ያለች ልጅ ናት።
አዎ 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 አዎ
እኔ የሚለፋ የሚጥር ሰው በጣም ነው አንጀቴን የሚበላኝ፣ ወዳለሁ በጣም። ግን የሚሰራው የሚለፋው ነገር አንድ አንቺ ያጠፋሽ ከሆነ ተይ ይሄ ነገር ያጠፋሻል ስትባይ ካልሰማሽ አንድ፣ ሁለተኛ እሺ አንቺ አትስሚ፣ ሁለተኛ ግን በአንቺ ምክንያት ሰው ይጠፋል፣ ይሄ አደገኛ ነገር ነው ያልሽው፣ በእጅሽ ላይ ያልሽው ቦምብ ሰውንም አንቺንም ይፈጃል ተብሎ ሲነገር አሀ የያዝኩት ቦምብ ነው እንዴ? አዎ። እኔንም ገድሎ ሰውን ይጨርሳል? አዎ። አሀ እንዲህ ከሆነማ አልፈልገውም ይሄን አስቀምጠዋለሁ ማለት ካልተቻለ ግትርነት ነው፣ ዋጋ ያስከፍላል። አሁን ሔዋን ላይ እየሆነ ያለው ያ ነው እንጂ ሌላ ነገር አይደለም። ሔዋን already ሙዚቃውን የተጠለፈ ክሊፕ ነው። ክሊፑ ብቻ አይደለም የሙዚቃው ሀሳብ ራሱ by the way ትንተና መስጠት አሁን ስለማልፈልግ ነው እንጂ ምክንያቱም ከተመለሰች ፋታ እንስጣት ብለን ነው። እኔ አሁን ብዙ document ኦች ያሉኝ በእጄ ላይ ሌላ መጨመር የሚያስችል ማለት ነው።
አዎ።
ስለዚህ
እና ከፕሮዲውሰሩ ጋርም ተያይዞ አሁን ቲዮ የሚባለው ፕሮዲውሰር ወይም ደግሞ ኩቱ የሚባለው production ስለሱም አንዳንድ ነገር እንድትለን ያወጣሃቸው መረጃዎች ነበሩ። እኛም ያየናቸው ቪዲዮዎች አሉ፣ ፎቶዎች አሉ፣ ትንሽ ወጣ ያሉ ነገር ስለሱም እንድትለን ነበር።
ምንድን መሰለሽ ቤዚዬ፣ አንድ ዋናው ነገር እነዚህ የምዕራቡ ዓለም ሰዎች አሁን እኛ ቀለል አድርገን ሚስተር እከሌ፣ ሚስተር ጀምስ ምንላቸው አይነት ሰዎች አይደሉም። ወደ ኢትዮጵያ የሚመጡ ከሆነ especially ወደ አፍሪካ ይሄ ፕሮጀክት አላቸው። እኛ ግን የሚመለከተን አሁን ለጊዜው ሀገራችን ስለሆነች ወደ ኢትዮጵያ ሲመጡ ይዘው ሲመጡት ፕሮጀክት አራተኛ አምስተኛ ደረጃ ነው መዝናናት። ሲመጡ አራቱም ስድስቱም ደረጃዎች የመጀመሪያዎቹ ፕሮጀክት ይዘው ነው የሚመጡት። ምክንያቱም እኔ ከእነሱ ጋር ብዙ የሰራሁበት አጋጣሚ የኖርኩበትም አጋጣሚ ስለነበረኝ አውቃቸዋለሁ። ምስጢራቸውንም በደንብ አውቀዋለሁ። እንደገናም ደግሞ ሰውታቸውን፣ ሀሳባቸውን፣ ኢትዮጵያ ላይ ያላቸውን ጉዳይ እኔ አውቀዋለሁ፣ ብዙ አውቃቸዋለሁ። በዚህ የተነሳ ይዘውት የሚመጡት ነገር በጠቅላላ መጠራጠርና ማየት አለብን። የግብረ ሰዶምን አጀንዳ በልጆቻችን ጭንቅላት ላይ ቀለል አድርገው ሰይጣን የለም ብለው የግብረ ሰዶም አጀንዳውን ግን ልጆቻችን ላይ የሚጭኑብን ከሆነ ልጆች ማሳበቢያ አካል ያጣሉ። በዚህ የተነሳ ለብልግናው እስከ መጨረሻ ጥግ መሄድ ይችላሉ ማለት ነው። ያ እንዳይሆን እኛ እየተፋለምን ያለነው መልኩ ስናጠና እነዚህ ፈረንጆቹ ፕሮጀክት ይዘው በኢትዮጵያ ውስጥ ገንዘብ ተመድቦ፣ እነሱም አይደለም የሚመድቡት፣ secret society ነው፣ ምስጢረኛው ማህበረሰብ ነው የሚመድበው። ይመለምላቸዋል፣ አውሮፓ ውስጥ ያሰለጥናቸዋል። ወደ አፍሪካ እንልካቸዋለን፣ ወደ ጀርመን፣ ወደ ምናምን ብቻ ወደ ተፈለገበት mission ይሰጣቸዋል። ሄዳችሁ ወጣቶችን ትመለምላላችሁ። ሙዚቀኞች አሉ፣ ብዙ አይነት መስፈርቶች አሏቸው። ወደ ሙዚቃው ዓለም ስንመጣ በአስተሳሰብም እንደዚህ ቀለል ያሉትን ልጆች ገንዘብ ተመድቦላቸው ክሊፓቸው፣ production ሁሉ ይሰራል። በዋነኝነት ግን የሚፈለገው የእነሱን አጀንዳ ጭኖ መንፈሱን በልጆች ጭንቅላት ላይ መክተት ነው። እንግዲህ የክሊፑ ዋነኛው ዓላማ የግብረ ሰዶማዊነትን መንፈስ በልጆች mind ላይ መጨመር ነው። ዋነኛው ዓላማ፣ ዋነኛው የግብረ ሰዶማዊነትን spirit ኡን መንፈሱን በሙዚቃው አማካኝነት ትውልዱ ላይ መጫን ነው። ከዛ በዛ ሙዚቃ ተደጋግሞ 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 ሙዚቃ የገባባቸው ሰዎች ልጆች ለምን እንደዚህ አይነት መንፈስ እንደሚፈታተናቸው አያውቁም። በክሊፑ የሚገባ ነው፣ spirit ነው። ይሄ spiritual attack ነው። እንግዲህ አሁን መቼም ሰው ልጅ ከሞተ በኋላ የሙት መንፈስ የሚባል ካለ ሰው መንፈስ አለው ማለት ነው፣ የሚቀጥል ነው አካሉ። ስለዚህ መንፈስ አካል አለ ማለት በመንፈስ ዓለም ላይ የመንፈስ ዓለም አሰራር አለ ማለት ነው፣ ጥበብ አለ ማለት ነው። ያ ጥበብ እነሱ የሚጠቀሙበት የዚህ ክሊፑን እና የኢንዱስትሪውን ጥበብ ተጠቅመው አሁን ኢንዱስትሪውን አሳልፈው የሰጡበት ያለ ጊዜ ነው። በዚህ ጊዜ ላይ የሚሰሩ ጥበቦችን የሚመሩ ፈረንጆቹ ደግሞ በዋነኝነት አንድ የግብረ ሰዶማውያን አባላት፣ የዚህ ኢሉሚናቲ የ666 ምስጢራዊ ቡድኖች አባላት፣ የዛ ተመልምለው የቀረቡ ፈንድ የሚመደብላቸው ፕሮጀክት የሚይዙ ዝም ብሎ enjoy ሊያደርጉ አይመጡም እኮ፣ የራሳቸው ሀሳብ አላቸው። ስለዚህ በዚህ መልኩ ከተጠለፉት ቪዲዮዎች መካከል ነው by the way፣ አንድ የሷ ብቻ አይደለም። ከተጠለፉት በጣም ትልቅ ፈንድም ብዙ ገንዘብም የፈሰሰባት እንደገና ደግሞ ለዚህም በጣም በርካታ እሷ ላታውቀው ትችላለች ብለን ነው እኛ መጀመሪያ ላይ እኮ ሔዋንዬ ላታውቂው ትችላለች እንጂ እኛ እናውቀዋለን። አንድ እሷም ዘፋኝ ሳትሆን በፊት እኔ ዘፋኝ ነበርኩ። የመጀመሪያዎቹ የራፕ ምናምን ሙዚቃ ኢትዮጵያ ውስጥ አስተዋውቀናል እና በነዛ ሰዓት ላይ እንኳ እኛን ለመደለል ምን ያደርጉ እንደነበረ እናውቃለን። ተረዳሽኝ አይደል?
አዎ።
የዛን ጊዜ በዛ ሰዓት ላይ እንኳ እኛን ለመደለል እንደዛ ካደረጉ አሁን እናውቃለን የትኛው እንደተጠለፈ እንዳልተጠለፈ ልምዱ አለን። እኔ ዘፋኝ ልምዱ ዝም ብሎም ዘፋኝም አይነት ሳይሆን የኔ ተፈጥሮ ውስጥ የነበረው እመራምር ነበረ። ጭንቅላቴ ይመራምራል። የሆነ ነገር ዝም ብሎ አይቀበልም። አጥንቼ ነው ማስገባው እና የዛ ሰዓትም በጣም ብዙ ነገሩን investigate አደርግ ነበረ በዙሪያ በገባው ያለውን ታሪክ ማለት ነው። ስለዚህ በዛ ዙሪያ ላይ እኛ የዛን ጊዜ እንኳ እኛን ለማጥመድ ይደረጉ የነበሩ ነገሮች ካሉ አሁንማ እንዴት እንደማይደረግ አሁንማ ምን እንደሆነ በደንብ መገመትም ማወቅም እንደገና ደግሞ ሁሉም secret ኡን መመርመር ማግኘትም እንችላለን።
አዎ።
ስለዚህ ከዚህ አንጻር ክሊፑ 100% የተጠለፈ ክሊፕ ነው። ይህንን ክሊፕ መሰረት አድርጎ መንፈሱን ለማስመለጥ የሚደረገውን ሂደት እሷ መከላከል አልነበረባትም። ይቅርታ እኔ አላወቅኩም፣ ይሄን በዚህ መልኩ እንደዚህ ይሆናል ብዬ አልገመትኩም ብላ ነው ማለት የነበረባት።
አዎ፣ ሰይፉ ሾው ላይ ቀርባ፣ ይቅርታ አቋረጥኩ። እንደውም ሰይፉ ሾው ላይ ቀርባ ስለ ፕሮዲውሰሩም እንደዚህ አይነት ነገር በፍጹም እኔ ሃይማኖተኛ ነኝ ብላ ነበረ። እንደዛው የሰይፉን ባልደረባ እንትን ብላ ነበረ።
ጸገነት፣
አዎ፣ ምላሽ ሰጥታ ነበረ እሷም እና ለምን የሆነ ይመስልሃል? ማለት ይሄን ያክል ጭፍን የሆን ነው ለምንድን ነው? አሁን የተነገረንን ሳንሰማ የቀረነው፣ ወደኋላ ለመመርመር ያልታደልነው ለምንድን ነው? እና ከእሱ ጋር ተያይዞም አንተ የተሰማህን ስሜት ከሰጠችው ምላሽ ጋር ተያይዞ የተሰማህን ስሜት ብትለኝ።
ትክክል። እሺ ትክክል ነሽ። ቤዚ ምንድን ነው መሰለሽ ዋነኛው ነገር ግትርነት ዋጋ ያስከፍላል። በየትኛውም ጊዜ አንድ ሰው ይሄ ስራ አንቺ እየሰራሽ ያለችው ስራ ትክክል አይደለም፣ ትክክል አይደለም የሚሉ 10 15 ሰዎች የሚበዙብሽ ከሆነ ቆመሽ መመርመር አለብሽ። እንዴ ባልሆንስ፣ ትክክል ባልሆንስ፣ መቼም እኔ አንዷ እኔ ትክክል ሆኜ ያ ሁሉ ሰው ስህተተኛ አይሆንም። መስማት ጥሩ ነው፣ ማድመጥ ጆሮ መስጠት ጥሩ ነው። ካልሆነ ግትርነት ዋጋ ያስከፍላል። አንደኛ እሱ ነው። ሔዋን ላይ ያየነው ግትርነቷ ነው። ማህበረሰብን ይቅርታ መጠየቅ አለባት። የመጀመሪያ ነገር የኢትዮጵያን ሕዝብ ይቅርታ መጠየቅ አለባት። በቃ ይሄ ሁሉ ሕዝብ መሀይም አይሆንም፣ አላዋቂ አይሆንም። ያውቀዋል። ክሊፑን እንዳየሽው መንፈሱ ይሁን አጋንንታዊ ነገር እንዳለ demonic እንደሆነ ታውቂዋለሽ። ማንኛውም ሰው መገመት ይችላል። ይሄ ከሆነ አንድ ይሄንን፣ ሁለተኛ ነገር ደግሞ ከዙሪያው ላይ ያሉ ሆይ ሆይ የሚሏት ሰዎች አሉ። ዋነኛው ዋጋ ያስከፍሏትም እያስከፍሉ ያሉ ሰዎችም እነዚህ ሰዎች ናቸው። ለምሳሌ የጸገነት የኢቢኤሷ ጋዜጠኛ interview ን ስታደርግ ሙሉ ለሙሉ እሷ እንደውም እኔ የጸገነትንና የሔዋንን ድምፅ ራሱ መለየት እስኪያቅተኝ ድረስ የትኛዋ ነው ማለት ማን ነው የክሊፑ ባለቤት?
ለስራው ስትቆረቆር። አዎ።
አዎ ስትቆረቆርላት የነበረው መንገድ ዋጋ ልታስከፍላት እንጂ ልትረዳት አይደለም። ምክንያቱም ማህበረሰቡ የተቃወመው ነገር እሷ ሚዲያ ላይ ስለተቀመጠች፣ እኛም እኮ ሬዲዮ ላይ ነው የምንሰራው። ሚሊየን በጣም ሚሊየን አድማጭ ያላቸው ፕሮግራሞች ነው ያሉን። አድማጭ በማክበር ውስጥ የሚመጣው ጸጋ ከእግዚአብሔር የሚገኝ ነው። ይሲ አድማጭ ማክበር አለብሽ፣ መናቅ የለብሽም።
አዎ አዎ።
ይሄ አድማጭ award ስላደረገ ነው እነዚህ ሽልማቶች የመጡላቸው። ይሄንን ማህበረሰብ መናቅ ማለት ዋጋ ያስከፍላል። ስለዚህ already ንቀት ነው። አንድ ፕሮጀክቱ at least ልጅም እንዳለው ቤተሰብ እንዳለው ትውልድን እንደሚያስብ ሰው ቢሆንስ ከሆነ ነገር ይሄ ነገር ዋጋ ለምን እንከፍላለን? ለምንስ ሀገር ዋጋ ትከፍላለች? ለምንስ ትውልዱ ዋጋ ይከፍላል? ብላ በከፍተኛ ቅንዓትና መቃጠል መቆርቆር የነበረባት እጸገነት ናት። ከጀርባ ላይ ግን push የሚያደርጓት ይቺ ልጅ እነ ጸገነት፣ እነ ሰመረ ባሪያው፣ አጠቃላይ እነዚህ ሰዎች ከጀርባ push push አድርገዋት አይዞሽ እኛ መክሰስም ትችያለሽ እንደዚህም ትችያለሽ ብለዋት ነው ልጅቱን። እኔ እርግጠኛ ሆኜ ነው የምነግርሽ። Circle ኡ ግን እዛ አካባቢ ላይ ጤናማ circle እንደሌለ ግን ይሰማኛል። እኔ ዋነኛው ትልቁ ነገር የኢትዮጵያን ሚዲያ በእጃቸው ላይ የያዙ ሰዎች ትውልድን ለመጨፍለቅና የትውልድ ላይ በትውልድ እንባ በህፃናት ደም ላይ ህፃናት በአሁኑ ሰዓት depression ተጠቅተው እዚች ሀገር ላይ ታዳጊ ህፃናት በ depression እየተጠቁ በለብቻቸው በቢላ ሰውነታቸው የሚከታተፉ ህፃናት ሁሉ እያየን ነው ያለ ነው አይደል?
አዎ አዎ።
በጣም የሚያሳዝን ታሪክ እያየን ነው ኢትዮጵያ ውስጥ። በእነዚህ ልጆች ምንም በማያውቁ ልጆች ጭንቅላት ላይ እውቅናና የሚዲያ ዝና ለማግኘት የሚካሄዱ ነገሮች ከእግዚአብሔርም ከኢትዮጵያ ታሪክ በኢትዮጵያ በአባት እናቶቻችን ጸሎት የቆመች ሀገር ናት። በእነሱም አሁን ባለውም ትውልድ በሚመጣውም ከህሊና ፍርድ ነፃ አያደርጋቸውም። ዋነኛው ነገር እኛ እያለን ያለ ነው ትውልድን የሚያበላሽ ነገር ነው እያለን ያለ ነው።
አዎ አዎ።
ከሆነ ትውልድን የሚያበላሽን ነገር sense ማድረግ አለመቻል፣ ትውልድን በሚያበላሽ ነገር ላይ መቆርቆር አለመቻል ከአጋንንታዊነት ውጪ የዘለለ ምንም ነገር አይቼ እኔ መፍረድ አልፈልግም። እዛ ቦታ ላይ በሰዎች ላይ አይደለም እኔ እየፈረድኩ ያለው እከሌ እከሌ በሚለው ሳይሆን የነከሌ አስተሳሰብ ግን ጤናማ አይደለም። ስለ አስተሳሰቡ ነው እኔ ምክንያቱም ነገም እነከሌ እኮ
አዎ አዎ። አስተሳሰባቸውን እንጂ ሰውነታቸውን አይደለም አሁን እንትን እያለን ያለ ነው።
አይደለም።
አዎ
ምክንያቱም እኔ ጓደኞቻችን ናቸው እኮ ሁሉም እዛ ቦታ ላይ ያሉት የስራ ባልደረቦቻችን ናቸው፣ ጓደኞቻችን ናቸው።
አዎ አዎ።
እኔ in person እኔ ከጸገነት in person ከሄዋን ጋር እኔ ችግር የለብኝም።
አዎ
ግን አስተሳሰቡ ግን መጠረግ አለበት። በትክክለኛ ጤናማ አስተሳሰብ አይደለም። ይሄ ቀለል የማድረግ ነገር እኛ ሀገር ገና እንደዚህ ነገር አልገባም ምናምን ማዘናጊያ ነው። አገር ግብረ ሰዶም በህፃናትን እየጨረሰ እያየን በየትምህርት ቤቱ ምን እየተሰራ እንዳለ እያየን እኛ ጋር ገና ነው ይሄ ነገር የሚል promotion አደገኛ promotion ነው።
አዎ አዎ።
እንደዚህ አድርገው ነው አሁን አሜሪካና አውሮፓ ትምህርት ቤቶች ሁሉ ተጥለቅልቀው ካበቁ በኋላ ማንም ማዳን የማይችልበት ደረጃ ላይ የተደረሰው።
አዎ።
ስለዚህ ዋነኛው ነገር ምንድን ነው? አሁንም እነዚህ እህት ወንድሞቻችን ጊዜ አላቸው ከማህበረሰብ ጋር ለመተራረቅ። ይሄ ግን ካልሆነ እየገፋ ሲሄድ እግዚአብሔር አምላክ ምስክሬን የሚጣሉት ከኢትዮጵያ አምላክ ጋርም ጭምር ነው። ደግሞ የኢትዮጵያ አምላክ እግዚአብሔር ደግሞ ይፈርዳል። እኔ ስለ ልቤ ያን ያውቃል።
አዎ
ይዋረዳሉ።
ቢመለሱ ይሻላል። ከኢትዮጵያ ሕዝብ ጋር የሚተራረቀው ነገራቸው ይሻላቸዋል።
አዎ አዎ
ምክንያቱም ይሄ ሀገር እኛ ስንት ነገር እንቻል፣ ጦርነቱ በዛ ጋር እዛ ደም የሚከፈለው እዚህ፣ ነገ ደግሞ ትውልድ የምናጣ ከሆነ ይሄ ሁሉ ዋጋ ተከፍሎበት የቆመች ሀገር ነገ ትውልድ ማይኖራት ከሆነ፣ በ depression እና በግብረ ሰዶም ያለቀ ህፃንና ትውልድን እየፈበረክን ከሆነ ከዚህ በላይ የሚያሰጋ ነገር የለም። ምክንያቱም የምናተርፋትን ሀገር ለማን ለማውረስ ነው ይሄ ሁሉ ደም የሚከፈለው ከሆነ ዛሬ ላይ ነው ቆሞ ማሰብ የሚያስችለው ጊዜ ዛሬ ነው።
አዎ አዎ ሌላው ደግሞ ቪዲዮውን እንዳስጠፋችሁ እና ደግሞ ወደ ክስም እንደምታመራ ተናግራ ነበረና ተመልሰን ስናየው ግን ቪዲዮ አለ still እና ከእሱ ጋር ተያይዞስ ምን ተፈጥሮ ነው አጥፍተህ ድጋሚ እንትን ያልከው የለቀከው?
አዎ ምንድነው እዛ ላይም ገልጬዋለሁ በአጭር ንግግር። የዛን ጊዜ ቅዳሜ አንድ ቅዳሜ ሁለት ፕሮግራም interview ሰይፉ ላይ ያደረግላት ያለ ቀን ላይ ሰመረ ደውሎ ነው እባክህን አውርድላት ብሎ ያለኝ። የዛን ጊዜ አወረድኩላት። ግን ለካ ቅንብር ነው። ማታውኑ ሬዲዮ ላይ interview ሊያደርጓት ስለፈለጉ ያቺ ነገር ነፃ እንድትሆንላቸው ፈልገው አስወረድኩኝ የሚለው ነገር እንዲነገር ፈልገው ነው።
Okay።
ከዛ ግን አስወረድኩኝ የሚለውን ወሬ እንደሰማን immediately እኔ እንደገና ለቅቄዋለሁ ቪዲዮን ጨምሬ፣ እስካሁንም አለ ቪዲዮ።
አዎ።
በህግ እኛንን አሁን እሷን ብቻ ሳይሆን ጠቅልለን የምንጠይቃቸው አካላትን ይዘን ወደ ህግ አቅጣጫ ላይ ይዘን ነገሮችን ለመሄድ ሁሉ ነገር ጨራርሰናል። ምክንያቱም መጠየቅ ያለባቸው እነሱ ናቸው፣ የመጀመሪያ ነገር ማለት ነው። ስለዚህ መጠየቅ ያለባቸው ሀገር ትውልድ የሚያበላሸው ይሄ አፍጦ አግጦ የወጣ clip support አድርጎ ከማህበረሰብ ጋር መደባደብ ዋጋ ያስከፍላል። እኔ የሚታየኝ እሱ ነው። ስለዚህ ዋነኛው ነገር ቪዲዮም አልወረደም፣ አሁንም አለ፣ ሰውም እያየው ነው፣ ገናም ይቀጥላል። አልመለስም፣ ይቅርታ አልጠይቅም ብለው ካሉ ደግሞ ቀጥሎ የምንለቃቸው ቪዲዮዎችም አሉ። ምክንያቱም በእጃችን ላይ በደንብ በቂ document ስላለ ማለት ነው።
እንደው መቼም አንተ ኃላፊነት የሚሰማህ ሰው ስለሆንክ እና ደግሞ ከዚህ በፊትም ያደረግከውን ነገር በግል ሰዎችን አግኝተህ ይሄ እኮ ልክ አይደለም እንደዚህ ባትሰሩ ምናምን ብለህ እንደምታውቅ interview ዎች ላይ አይቼ ነበርና ሔዋንንስ እንደዛ የማለት አጋጣሚ ተፈጥሮ ነበረ ፕሮግራሙን ከመስራትህ በፊት?
አዎ ምን መሰለሽ፣ የመጀመሪያ ነገር እንደዛ ለማድረግ የመጀመሪያ ነገር እኔ ፍላጎት የሌለኝ ዋነኛው ምክንያት በግል አነጋግሮ ይሄ ነገር አድርጊ፣ ይሄ ነገር ትክክል አይደለም የሚለው ነገር ለማምጣት የማይገባው ነገር ብዙ ሰው እጅ ላይ ገብቶ public የሆነ ነገር ላይ public በሆነ መልኩ fight ካላደረግሽው ሰዎችን ማግኘት አትችይም። ማለት የተበከሉ ሰዎችን ማዳን አለብሽ። በዚህ demonic በሆነ እንትን ክሊፕ ምክንያት አእምሯቸው የተበከሉ ሰዎች እንዴት ነው የሚገኙት? እነሱ የምታገኙ በእያንዳንዱ ሰው ዞረሽ አታገኝም። የምታገኙ public ላይ ነው የምታገኘው።
አዎ አዎ
ስለዚህ public ላይ እሷ ስለለቀቀችው public ላይ ነው የምንገናኘው። አሁን public ላይ ስታረጊው ግን እሷ immediately no no እኔ ለዚህ አስቤው አይደለም በፍጹም እንዴ እንዲማ ከሆነ እኔ እኮ እምነት ያለኝ ሰው ነኝ እያለች እኮ ነው። እኔ ሃይማኖት አለኝ እያለች ነው።
አዎ
ሃይማኖት ያለው ሰው ሃይማኖት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝፈኑ አትልም፣ ዝፈኑ ጨፍሩ አትልም።
አዎ
በጣም ነው የምታወግዘው። Already የሚወገዝ ነው። ይሄንን ልክ እንደ ኩራት ልክ እኔ እንደ መሸሸጊያ ሃይማኖትን ማድረግ በፍጹም ከእግዚአብሔርም ከሃይማኖት አባቶችም ከምድሪቱ ከተጸለይባት ምድርም አንጻር ዋጋ ያስከፍላል። እርግማን አለው፣ ቅጣት አለው። መንፈሳዊ ቅጣት የሚባል ነገር አለ። ያዋርዳል። በእግዚአብሔር ላይ የሚደረግ ትዕቢት እግዚአብሔርን ክብሩን ለማናናቅ ወይም ደግሞ የእግዚአብሔር ምንም እንደማያመጣ አድርጎ ሰዎች የሚሄዱበት ርቀት ብዙ ሀያላን የተባሉ መሪዎችን ሁሉ ሳይቀር አዋርደዋል። አሁንም እያዋረደ ይቀጥላል። እግዚአብሔር ክብር ጋር ስለ እግዚአብሔር ነው እኛ እያወራን ያለ ነው። እቺ ሀገር ከእግዚአብሔር ውጭ ተስፋ የላትም። ቤዚዬ ተረዳሽ?
አዎ አዎ
አባል ማለት እኛ ቤንዚን ኖሮን ፀሐይ ኖሮ እንዲሆን ነገር ኖሮ እንደዚህ ብለሽ እሱም ያላቸው ሰዎች እንኳ ሀብት ከምረው እንኳ በ depression ና ይሄ በብቸኝነት ስሜት ተጠቅተው አውሮፓ ውስጥ ያሉ አደጉ ምትያቸው ራሳቸውን suicide commit እያደረጉ የሚገኙበት ጊዜ ላይ ነው ያለነው አይደል?
አዎ አዎ
አሜሪካን ሀገር በአመት ብቻ በዚህኛ 2021 22 ላይ ብቻ በሚገርምሽ ሁኔታ ከ210,000 በላይ የሆኑ የጦር መሳሪያ ጋር የተያያዙ ጥቃቶች፣ ግድያዎች ማለት አይደለም ጥቃቶች ማለት ነው። ተረዳሽኝ አይደል?
አዎ
ወደ 21,000 የሚጠጉ ሰዎች ደግሞ የሞቱበት ሪፖርት ምንሰማባት ነው። 21,000 ሰው እኮ በኢትዮጵያ ውስጥ በአመት ላይሞት ይችላል በጤናማው ጊዜ ጦርነት በሌለ ሰዓት።
አዎ አዎ
እነሱ ጋር ግን በ depression እያለቁ ሀብት አላቸው፣ ገንዘብ አላቸው፣ የሌላቸው አምላክ ነው የሌላቸው።
ስለዚህ አምላክ ባለመኖሩ ምክንያት ዋጋ እየከፈሉ ያሉበት ጊዜ እንዳለ እናውቃለን። ኮቪድ እኮ ሲገባ ኢትዮጵያን ሳይነካት ህንድ አምላክ የሌላትን ህንድ እምሽክ እኮ ነው ያደርጋል አይደል?
አዎ አዎ
አምላክ ያላትን ኢትዮጵያ ግን ጠብቋታል። ደስታ አለን እኛ ደስ ብሎ የምንኖር ሰዎች ነን። ገንዘብ ባይኖረንም ደስታችን አልተነጠቀም።
አዎ
እነሱ ገንዘብ ኖሯቸው ደስታ የላቸውም። You see difference ኡን። ይቺ ሀገር ያለችው በእግዚአብሔር ክንድ ነው። እግዚአብሔርን በማጣት ወይም በማሳጣት የሚካሄዱ አካሄዶች ሀገሪቱ ለምንም እንዳትበጅ አድርጎ ለመስራት እንደሆነ ግልጽ ነው። ይህን የባለፉት 40 ዓመት በጦርነት ከደርግ ጊዜ ጀምሮ ብዙ ነገር አይተናል አይደል?
አዎ አዎ
እግዚአብሔርን የሚያሳጡ አካሄዶች እስካሁንም ከደም ዋጋ ነፃ አላደረገንም። የዚች ሀገር እጣ ፈንታዋ እጆቿን ወደ እግዚአብሔር መዘርጋትና መዘርጋት ብቻ ነው። ይሄንን በሚያደርግ መልኩ የሚገዳደር ማንኛውም ኃይል ጥሉ ከኢትዮጵያ አምላክ ጋር ነው። እኛም የምንሰራው አባት ቅድመ አያቶቻችን ይችን ሀገር ለማጽናት የሰሩበትን የጸሎትና የልመና ጉልበት ይዘን በዛሬም በዚህ ትውልድ ላይ ሰው አላት ይቺ ሀገር ብለን ፊት ለፊት ቆመን ለመፋለም ነው የቆምነው። ይሄ የምንፋለመው ከስጋና ከደም ጋር አይደለም፣ ከሔዋንና ከጸገነት ጋር አይደለም፣ ከመናፍስቶች ጋር ነው። ሰዎች የጥበቡን ዓለም ተጠቅመው የሰዎችን አእምሮ ተጠቅመው የሚሰሩ መናፍስታዊ ዓለሞች አሉ፣ ኢትዮጵያን ማፍረካከስ የሚፈልጉ። ጉዳያችን ከነሱ ጋር ነው። ያን ደግሞ በምንዋጋበት ሰዓት አይ no ምንም አላደረጉም እነዛ አብሮኝ የሚሰሩ ሰዎች ግብረ ሰዶማውያን አይደሉም ምናምን የሚል projection ስታመጣ ነው እንዴት ግብረ ሰዶማውያን እንደሆኑ ተንትነን ያሳየ ነው፣ በ document የገለጽንላት።
አዎ
አሁንም ተጨማሪ በጣም ብዙ አሉ document ኦች በእጃችን ላይ ገብተዋል። ዋነኛው ግን አሁንም ቢሆን ወደ ልባቸው ተመልሰው ሀገርን ለማዳን በሚደረገው ሂደት ላይ ትውልድን ለመታደግ አብረውን ከሚሰሩ ሰዎች ከተመለሱ እኛ ደስተኞች ሆነን እኛም ያስቀየምናቸው ነገር ካለ ይቅርታ ልንጠይቃቸው እንችላለን። ተረዳሽ አይደል?
አዎ
በዋነኝነት ግን ምንድነው በኢትዮጵያም በትውልዷም በልጆቿም በፍጹም እኛ አንደራደርም። እቺ ሃይማኖት ያላት፣ እምነት ያላት፣ ስርዓት ያላት፣ ወግ ያላት ሀገር ናት። ይሄን ነገር እያጣን በመጣን ቁጥር የምንከፍለውን ዋጋ ርቀቱን እናውቀዋለን። ስለዚህ ለዛ የሚሆነውን ዋጋ ለመክፈል በማንኛውም መልኩ ፊት ለፊት ያለን ነን።
አንዳንድ ሰው ደግሞ ገቢ ለማግኘት ሆን ተብሎ የተሰራ ነው እንጂ ልጅቷ እንደዚህ አይነት ነገር አትሰራም ወይም አታውቅም የሚል የተዳፈነ መረጃ የሚያወጡ ሰዎች አሉ። እንደዚሁ ደግሞ comment ኦችም አሉና እነሱንስ አይተህ ምን ተሰማህ? አንተስ ምን አልክ?
አይ እኔ ይቅርታ አድርጊልኝና አብዛኛው ማህበረሰብ 98% እኛ ሰርተነዋል፣ ወደ ቁጥር ቀይረነዋል። 98.2% የሚሆነው ተመልካችና አድማጭና comment የጻፈው እነሱን የተቃወመ ነው። የተቀረው 1.8 1.9% የሚሆነው ማህበረሰብ የእሷን አስተሳሰብ የደገፈ ነው። ተረዳሽኝ? ለ1% ሳይሆን እኛ ስለ 98% ነው የምናወራው።
አዎ አዎ
የምናወራው ስለ አብዛኛው ማህበረሰብ ነው።
አዎ ያው ትውልድን ማዳን ስለሆነ እንትኑ purpose ኡ እነዛን እንደዚህ አይነት comment ያሉትን የተናገሩትን ወይ የጻፉትን ሰዎች ደግሞ መመለስ ስላለብን ኃላፊነት ስላለብን እነሱን የምትለውን ነው ያልኩ።
አብዛኛው ማህበረሰብ አዎ አዎ ልክ ነው እኮ። ምንድነው majority ው ማህበረሰብ ለደገፈው ነገር ጥቂቱ ማህበረሰብ ቢቃወም ጊዜውን ጠብቆ በ majority ው እውቅና ውስጥ በ majority ኃይል ውስጥ አብሮ ያልፋል። እሱም ብቻ አይደለም ደግሞ ከክርስቶስ እንኳ 12 ሐዋርያት አንዱ እንኳ ክርስቶስን አሳልፎ የሸጠ ነው።
አዎ አዎ
ኢትዮጵያን በዛ ልክ የሚሸጥ ሰው የለም ብለን ማሰብ አንችልም።
አዎ
ከዛ ውጪ ግን ምንድነው በዋነኝነት አሁንም ከዚህም በኋላ የምናሳያቸው በጣም በርካታ መረጃዎችና document ኦች አሉ። እነዚህ ሁሉ document ኦች የቀሩትንም ማህበረሰብ እያሳመነ ይቀጥላል። የሚገርምሽ ማለት ነው የጥበብ ሰዎች ሁሉ ሳይቀሩ ትላልቅ አርቲስቶች፣ የፊልም ባለሙያዎች፣ የሙዚቃ የዘፈን ባለሙያዎች አብዛኛዎቹ ደውለውልናል። ተረዳሽኛል?
አዎ
በቃ እንትኑ ትክክል ነው። ጥበቡ ዓለም መገምገም መቻል አለበት።
አዎ
ምክንያቱም የሰውን አእምሮ የሚቆጣጠረው ይሄ አካል ነው አይደል? እዚህ ቦታ ላይ editing ይፈልጋል ማለት normally ማህበራዊ societal editing ይፈልጋል። Society ማህበራዊ እርማት ይፈልጋል። ተረዳሽኝ አይደል?
አዎ
ምክንያቱም ዝም ብሎ ይዞ መጥቶ መቀላቀል አይቻልም። Even አንድ ትልቅ ዘፋኝ ነው እና በጣም ክሊፕ ሰርቻለሁ አለ እና ክሊፑን ብታዩልኝ ደስ ይለኛል። ምናልባት አንዳንድ ምልክት ዳንሰኞቹ ይጠቀሙልኝ ነገር ብዙም ስላልጣመኝ ነው seize አድርጌዋለሁ፣ ትንሽ ዘግየት ማድረግ ፈልጋለሁ፣ እየሰራሁኝ ነው አለ። ይሄ እንደዚህ አይነት ለሀገር የሚቆረቆሩ ሰዎች ደግሞ እየጨመሩ ይመጣሉ ማለት ነው።
አዎ
እኛ ጉዳያችን ማንቃት ነው እንጂ መምታት አይደለም። ምን አገባን? እኛ ሰዎች እኮ እየሰሩ ነው ያሉት።
አዎ
ተረዳሽ አይደል?
አዎ
በሌላም እኮ ነገር ልንተጋገዝ እንችላለን። ግን ኢትዮጵያ ላይ፣ ትውልዱ ላይ፣ ሀገር ላይ፣ እምነት ላይ፣ ምንም ነገር ላይ እግዚአብሔር በዚች ሀገር ላይ የሚመለከትበትን መነጽር ለማበላሸት የሚመጡ ሰዎችን ግን ነገ ወዲያም በፍጹም ነው የምነግርሽ። ለምን በኢትዮጵያ ላይ አንደኛ የሚባል ዘፋኝ፣ አንደኛ የሚባል የጥበብ ሰው አይመለከተኝም። እኔ አንደኛ እግዚአብሔር ነው።
አዎ።
ተረዳሽኛል? ስለዚህ I will fight። መረጃው አለን፣ document ኦች አሉን። አየር ላይ አይደለም የምናወራው። የሚደረገውን ነገር እናውቃለን። ምዕራባውያን ላይ የዘፈኑን ኢንዱስትሪ አጨመላልቀው ዛሬ አጋንንትን ካላስመለኩ ዝናና እውቅና እንዳያገኙ አድርገው የተበተቡበትን ወደ ኢትዮጵያ ይዘው መጥተው እስኪተክሉ አይናችን እያየ ዝም ብለን የምንቀበልበት ጊዜም ጉልበትም ሕሊናም የለኝም። እኔ ይቅርታ አድርግልኝ ቤዜ፣ ምክንያቱም እኔ እማምነው እግዚአብሔር አለኝ። በጣም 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 የምወደው ኢትዮጵያን የሚጠብቃት የጠብቃትን አምላክን እኔ በጣም አምነዋለሁ።
አዎ።
ስለዚህ እዛ ጋር አይደለሁም። ትውልድን ከማዳን አንጻር ግን የሚከፈለውን ዋጋ ለመክፈል ምንም በቃ ምንም እኔ ፍርሃቱ ምንም ሀሳቡም አስቤውም አላውቅም። እኔ እንደውም በክብር መሞት ነው በጣም የምወደው የሚገርምሽ ማለት ነው። እንዲህ አይነት ነገር የለኝም። ስለዚህ ትልቁ ነገር ሀገር እንታደጋለን፣ ትውልድ እናድናለን። ቤዚ ያን ለማለት ነው።
እሺ፣ እናመሰግናለን በጣም አብይ፣ እግዚአብሔር ያክብርልን። ጊዜህን ሰውተህ ስለተባበርከንና interview ስለሰጠህን በጣም አድርገን እናመሰግናለን።
እግዚአብሔር ያክብርልኝ ቤዚ። ያው ጊዜ ቢኖረኝ በጣም በአካልም በምንም ማውራት እንችል ነበር፣ ግን መኪና even አቁሜ ነው ማወራሽ እና በጣም በብዙ መልኩ አብሮ ለመስራት የሚደረጉ ጥረቶችን ማገዝ ከኛ ይጠበቃል። ነገም ከነገ ወዲያም ጊዜ ቆጥበንም ምንም ብለን ሌሎች መረጃዎችን ደግሞ መከፋፈል እንችላለን። መልካም ጊዜ ይሆንልሽ።
እሺ።
እግዚአብሔር ያክብርልኝ።
አሜን አሜን። እሺ።
እሺ ቤዚ።